አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
መንፈስ መያዙ ምልክቱ፣ መሸኘት ምልክቱ፣ ስራውን ማቆሙ ምልክቱ ምንድን ነው? በህይወትሽ ላይ ለውጥ ማምጣት። የምትታመሚ ከሆነ ህመሙ መቆም አለበት። የተበላሸ የስራ እድል ካለ ስራው እድልሽ መከፈት አለበት። ያ ሁሉ ሲከፋፈትና ነገሮች ወደ ነበሩበት ወደ ጥሩ ነገር ሲመለሱ መንፈሱ ታስሯል፣ ተሸኝቷል፣ ወይም ደግሞ ስራ መስራት አልቻለም፣ አቅም የለውም ብለን ልንደመድም አንዱ ምክንያት ይሆነናል ማለት ነው። ሱባኤ ለመግባት የስራሽ ሁኔታ ላይመች ይችላል። የቤት እመቤትነትሽ ወይም ደግሞ ሌላ ነገር ሊያስቸግርሽ ይችላል። ግን ለጸሎት በተንበረከክሽበት አጋጣሚ በስም ስማቸው የጠራሽ ቤተሰቦችሽን፣ ለምሳሌ ታናሽ እህትሽ ስም ወለተ ማርያም ከሆነ፣ የፕሮቴስታንት የሆነችው፣ ወለተ ማርያም ላይ ያለኸው መንፈስ በስላሴ ስም የተመታሁን ታሰር፣ የደም መንፈስ ከአባታችን ወደ እህቴ ሄድክ፣ መናፍቅ ያደረካት፣ አዳልሞቴ የተባልክ የራሄሎ መንፈስ፣ የደም መንፈስ በስላሴ ስም ታሰር፣ እህቴን ወደ ነበረችበት እምነቷ መልሳት አይደለም ትመለሳለች ነው። እሱ ሊመልስ አይችልማ። የሚመልሳት እግዚአብሔር ነው። ወደ ነበረችበት እምነቷ ትመለሳለች፣ ከአንተ እጅ ትወጣለች እያልሽ እየነገርሽው በስሟ መስገድ መጸለይ፣ ከዛ በሚቀጥለው ቀን ደግሞ ለአንደኛዋ እየጸለይሽ እንባሽን እያመጣሽ እያሳየሽ እግዚአብሔርን ለምኝ። ፕሮቴስታንቶች በጣም የሚያናድደው ባህሪያቸው እነሱ እዛ እምነት ውስጥ ገብተው መጽሐፍ ቅዱስ ስለገለጡ ሌላ ሁሉ መሀይምና ድፍን ነው የሚመስላቸው። Even ራሳቸውን በራሳቸው የሆነ ቦታ ሰቅለውት አዋቂነታቸውን ለማሳየትና ለመጮህ ብቻ ነው አጠገብሽ የሚቀመጡ። ስታወሪያቸው አንደኛ አይሰሙም፣ ሁለተኛ አያምኑም፣ ሶስተኛ ነገር ባያምኑም እንኳን ሰምተው አዳምጠው አክብረው የሰውን ነገር አክብረው እኔ ያመንኩት ጌታ ይሄ ነው ብለው የራሳቸውን እምነት እንኳን ገልጸው መናገር አይችሉም። ሰው ላይ ብቻ ነው። ኦርቶዶክስ በነበሩበት ሰዓት ሕይወታቸው የተበላሸ፣ ጥሩ ያልሆነ ሕይወት የሚኖሩ፣ ምናልባትም ደግሞ እግዚአብሔርን ያስቀየሙ፣ ንስሐ ያልገቡ፣ ዓለማዊ የሆነ ማንነት ኖሯቸው ሌላ እምነት ውስጥ ሲገቡ ግን ኦርቶዶክስን ያብጠለጥሏታል ማለት ነው። ይሄ ነው በጣም አብዛኛው የፕሮቴስታንቶች በጣም
እንደ ሞኝ ነው እንደ
ሶስት አይነት ቡዳ ዛር አሉ። ውስጥህን የሚበላ ከሆነ የሚወለዱትንም ይበላል፣ ሕሊናህንም ይበላል። ንጹህ የሆነ ነገር ካለህ እሱንም እንድታጣው ያደርግሃል። ባህሪህንም ይበላዋል፣ ጠባይህንም ይበላዋል። ደግ የሆነ ቦታ ላይ ክፉ ይሆንብሃል። ይህ ከውስጥ መበላት ነው። ሁለተኛው ቡዳ ውጭ የሚበላ ነው። ውጭውን የሚበላ ከውጭ ያየኸው፣ የነካኸው፣ ያሰብከው፣ ያቀድከው እሰረዋለሁ ብለህ ስትሞክር ውጭው ተበልቷል። ሌላው ሶስተኛው ኑሮህን የሚበላ ነው። ኑሮህን ልክ ገንዘብህን የደከምክበትን ዋጋ እና አሟላለሁ ያልከውን ያሟላኸውን ነገር ይበለዋል። ለምሳሌ እንደው በቀላሉ ቆንጆ ብርጭቆ ገዝታ ብትመጣ ያ ብርጭቆ ይሰበራል። ወይም ደግሞ ጥሩ የሆነ ትዳር ከተመሰረተ ያ ትዳር ይፈርሳል። ያ ማለት ውጭውን በላው ማለት ነው። ከውጭ ይበላዋል። ከውጭ ያለው ነገር ላይ ትኩረት ያደርጋል። ገንዘብ ያገኘህ እንደሆነ ገንዘብህን ዛሬ ነገ ሳይሆን ዛሬ እንዲጠፋ ያደርገዋል። የያዝከው እንዲወድቅብህ፣ ሌባ እንዲወስደው፣ እንድትጥለው፣ እንድትዘነጋው፣ እንድትረሳው፣ እንድትደብቀው ያደርግና ያስወስድብሃል። ይሄ ውጭውን የሚበላ ቡዳ ይባላል።
ብዙ ጊዜ እንደዚህ ሳትፈልጉ የሚጮህባችሁ መንፈስ ያለባችሁ ሰዎች መልካ ሩፋኤል ጸልዩ፣ ድርሳነ ሩፋኤል ጸልዩ። ሰዳቢ አጋንንት ማለት ዝም ብሎ እንደፈለገ የሚጋልበው መንፈስ ይዞ አስሮ ከእግራችሁ በታች እንድቀጠቅጡት የሚያደርግ መንፈስ ነው ማለት ነው። ማንም ሳይጠራ ድንገት እንዳትጮህ፣ እንዳታስገምተኝ፣ እግዚአብሔር ይሰርህ ብለሽ በቅዱሳን በቃል ኪዳን በመልካ መልክ በተለይ ቅዱስ መልካ ሩፋኤል በዚህ ጉዳይ ላይ ሰዳዲ አጋንንት ስለሆነ የሚለው መልካ ሩፋኤል ጸልየሽ ይሄንን ነገር ማስቆም ይቻላል። እኔ በእንቅልፍ ልብ የሚጓዙ ሰዎች ታሪካቸው ይሄ ብቻ ነው ብዬ አይደለም የማስበው። ግን ይሄ አቡፋኑስ የሚባለው መንፈስ የገባበት ልጅ ስለሆነ ነው እንደዚህ የሚሆነው የነበረው። አንድም ደግሞ እውቀትን እሰጣለሁ ብሎ የሚያስብ መንፈስ ስለሆነ፣ ሰዎችን እረዳለሁ አግዛለሁ ብሎ የሚያስብ መንፈስ ስለነበረ ነው ልጁን እንደዚህ በጣም genius አድርጎት የነበረውና ልጆቻችሁ ከእድሜያቸውም ከአቅማቸውም ከማንነታቸውም በጣም ጥሰው ወጥተው አጉል የሆነ ጸባይ፣ እውቀት ምናምን ይዘው ትንሽ ለወጥ ያለ ማንነት ሲኖራቸው ቅዱስ ቁርባን አቅርቧቸው፣ ከዛ ጸልዩላቸው። እግዚአብሔር ከሆነ ይቀጥላል እውቀቱ፣ ከእግዚአብሔር ካልሆነ ግን ሲበተን ታዩታላችሁ። ልክ እንዳለው ገማልያል የሚባል ቅዱስ ጳውሎስን ያስተማረው የአይሁድ መምህር ነበር፣ የታወቀ መምህር ነው። እነዚህን የኢየሱስ ክርስቶስን ተከታዮች ተዋቸው፣ አትንኳቸው። ከእግዚአብሔር ከሆኑ እናንተ የፈለገ ብታደርጓቸው ይቀጥላሉ። ከእግዚአብሔር ካልሆኑ ግን ከዚህ በፊት መጥተው እንደነበሩት እንደ ይሁዳ፣ እንደ ያዕቆብ፣ እንደ ሌሎቹም መጥተው እንደነበሩት ይጠፋሉ፣ ጠፊዎች ናቸውና ዝም በሉ፣ እግዚአብሔር ራሱ ስራውን ይስራ ነው ያላቸው። እና ዝም ብላችሁ ማሳሰብ ነው የሚጠበቅባችሁ። አሳስቡ፣ ልጆቻችሁን ለቅዱስ ቁርባን አብቁ። ከዛ ራሱ እግዚአብሔር ስራውን ይስራ። ሌላው ሁለተኛ ደግሞ አረብ ሀገር ሰርታችሁ የመጣችሁ እናትና አባቶች ነው። አረብ ሀገር የምትሰሩ እህቶቻችንም ሆናችሁ ወንድሞች ኢትዮጵያ ለመኖርም ሆነ ለመስራት ስትመጡ መጀመሪያ ጸበል ግቡ። ከቤተሰብ ጋር ሳትገናኙ ሳትነካኩ ጸበል ግቡና ተጠመቁ። ያው አሁን ከልጆቼ እኔ ከማስተዳድራቸው ከማስቀምጣቸው ቤተ ክህነት ከማስቀምጣቸው እህቶቼ ጋር ከአረብ ሀገር የመጣች አንድ እህት አለች። ያው ቁጭ ብላ ተስማምታ እየኖረች ነው። ጸበል ገብታ ተጠምቃ ንስሐ ገብታ ጨርሳ ወደ ቤተሰቦቿ አሁን ልትሄድ ነው። እግዚአብሔር ይመስገን። እንደዚህ ነው መሆን ያለበት። በዚህ ሳምንት እኮ ነው የምላቸው። እንግዲህ 2 ሳምንት ሆኗታል። እግዚአብሔር ሲረዳ ምን እንደሚያደርግ አታውቁም። እዛ ወደ መንደር፣ ወደ ሀገሩ፣ ወደ ህዝቡ ስትገቡ ምን ይዞላችሁ አብሮ እንደሚገባ አታውቁም። እናንተ በበረከት ተሞልታችሁ ሰላቢም ካለ ሰላቢው እንዳይነካችሁ፣ የቤተሰብ የጎረቤትም መጣሽ ሲባል ገንዘብ ሊሰልብ የሚሞክር ብዙ አይነት መንፈስ አለ። መስተፋቅር ሊያስመታ የሚሞክር ወንድ መታለች፣ ብር አላት፣ አፍሳን የመጣች ብሎ ስለሚያስብ መስተፋቅርም ሰላቢም ምንም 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 አድርጎ ብቻ በቡዳ ሊበላባችሁ እድላችሁን ህይወታችሁን ሊበላ የሚዘጋጅ ይኖራልና ጸልዮ መምጣት ወይም ጸበል ተጠምቆ መግባትን የመሰለ ነገር የለም። እንደገና ልጆቻችሁን ውጭ ሀገር ወልዳችሁ ወደ ኢትዮጵያ የምትመጡ ሰዎች ልጆቻችሁ ከኢትዮጵያ ኢትዮጵያኖች ከሚባሉት ልጆች ጋር እንዲጫወቱ ብቻ መፍቀዱ ሳይሆን ኢትዮጵያ ውስጥ ያሉት ልጆች ራሳቸው ዛር ያለባቸው ልጆች ሊሆኑ ይችላሉ። በቅዱስ ቁርባን ያደጉ ሊኖሩ ይችላሉ። ልክ እናንተ ልጃችሁን በምታዩበት አይን አይደለም ልጆቹ ማየት ያለባችሁ። በእግዚአብሔር መስመር ያደጉ በሰንበት ትምህርት ቤትም ሊሆን ይችላል፣ በጸሎትም በቅዱስ ቁርባን ያደጉ ልጆች ሊኖሩ ይችላሉ። እንደገናም ደግሞ ጭራሽ ተንኮል ያለባቸው ልጆች ሊኖሩ ይችላሉ። እናንተ ልጆቻችሁን እያስቆረባችሁ በስርዓት አሳድጋችሁ ሊሆን ይችላል። ስትመጡ እዚህ ይበላሹባችኋል። ለምን? እንዲላመዱ እንዲጫወቱ እስቲ ተግባባ ብላችሁ ስትልኳቸው ብዙ ነገር ይፈጠራል። የነጮቹ ነገር ሲነግሯቸው እነዛም ልባቸው ይሸፍታል፣ እነዛም ደግሞ ሲናገሩ ይሄም ደግሞ ልቡ ይሸፍታል። ስለዚህ ምንድነው መሆን ያለበት? በልኩ ነው መሆን ያለበት። በልኩ ልጆቹን አውቃችሁ አጥንታችሁ ነው መሆን ያለበት። እና የልጁን ገበና ያወጣው ጓደኛው ስለሆነ እንደዚህ ያን ነገር ባህሪ ስላለበት ብዬ ነው። ጓደኛው ነው ግን ገበናውን አወጣበት። ትምህርት ቤት ውስጥ ወሬው ተወራ። በእርግጥ ለበጎ ነው፣ እግዚአብሔር ባወቀ መምህርቷ እንድታገኘው ተፈልጎ ነው። ግን አንዳንድ ጊዜ ተጽዕኖ ደርሶባቸው ራሳቸው የሚያጠፉ ህጻናት አሉ። ለምን ሚስጥር የተነገረብኝ? ለምን ስለኔ ተወራ? እኔ ሌባ እንደሆንኩ ቤት ውስጥ ልጁ ሌባ እንደሆነ እናትየዋ መታ ተናግራ ልጇን የሞተባት እናት አለች። ይሄን ታውቃላችሁ? ሽሮ ሜዳ አልሰማችሁም? ዜና ላይ ትምህርት ቤት ድረስ ሄዳ ልጄ ሌባ ነው ተጠንቀቁት ብላ ተናገረች። እሷ እንዲተው ብላ ነው። ግን እሱ ከትምህርት ቤት ከመጣ በኋላ ከጓሮ ተሰቀለ። የ11 ዓመት ልጅ አንገቱን ለገመድ ነው ያደረገው። እና በጣም ከባድ ነው። አንዳንድ ጊዜ አዳንን ብላችሁ የምትገሉበት ሁኔታ ስለሚኖር ጥንቃቄ ማድረግ ያስፈልጋል። ልጆች አይምሯቸው ፈጣን የሚሆነው በሁለት መንገድ ነው። አንደኛ በተፈጥሮ እግዚአብሔር በጣም ፈጣን አድርጎ ሊያሳድጋቸው ማነው ሊፈጥራቸው ይችላል መርጦ። ሁለተኛ ነገር ደግሞ በሚያነቡት መጽሐፍትና በሚያድጉበት መንደር ከሚያድጉበት መንደር አንጻር በዙሪያቸው ከአባት ከእናትም የሚያገኙት እውቀት በራሱ support የሚደረግላቸው ከሆነ በጣም ፈጣን ይሆናሉ። ስለዚህ check ማድረግ ያስፈልጋል። ከዛ በኋላ treat ማድረግ መንከባከብ ማለት ነው። ትክክለኛ እውቀት ሆኖ ከተሰማችሁ መንከባከብ፣ እድሜው ከፍ እያለ ሲመጣ treat ማድረግ፣ ይሄ ልጅ መደመጥ የሚፈልግበት እድሜ ሲኖር ማዳመጥ፣ ሲናገር መልስ የሚፈልግ ከሆነ መልስ መስጠት፣ መልስ የምትሰጡት ደግሞ ሰምታችሁት መሆን አለበት። ቃል የገባችሁት ነገር ካለ አለመዋሸት፣ ይሄን አድርግልሃለሁ ካላችሁት ማድረግ፣ ወይ ደግሞ አለመናገር፣ ቃል አለመግባት፣ ተወኝ እስቲ እያሉ ዝም ማለት ነው የሚሻለው። ምክንያቱም ይጠብቃል። እንደገና ንጽህናውን የሚጠብቅበት ሰዓት አለ።
መስታወት ፊት መጥቶ ማበጠሪያ እያበጠረችም እያበጠረም በቃ መኳኳል ምናምን የሆነ እድሜ አለ። በዛ እድሜ ላይ ደግሞ ዝም ማለት አለመናገር፣ ይጠብቅ ንጽህናው፣ ምን ችግር አለው? ራሱን ይጠብቅ። ግዙልኝ የሚለውን ነገር በጣም የሚጎዳ ነገር ካልሆነ መግዛት፣ ገንዘብ economically የማትጎዱ ከሆነ ያ መጥፎ ነገር ካልሆነ ግዙለት። Gift አድርጎ መስጠት፣ ስጦታ በስጦታ መልክ ልጁን appreciate ማድረግ፣ መሳብ ወይም ልጅቷን መሳብ። ከዛስ የምትሉትን ነገር ይሰማል፣ ከእናንተ ሀሳብ አይወጣም። በዘመድ ፊት የምታዋርዱት ከሆነ፣ በጓደኞቹ ፊት፣ በቤተሰብ ፊት የምትሰድቡት አንተ ወመን ይሄ አመዳ ምናምን አንቺ ቀዥቃዣ ምናምን የምትሉ ከሆነ በቃ ከዛ በኋላ አታገኙትም። ያለች በተለይ 14 ዓመት 13 ዓመት ልጆች እያሉ 12 ዓመት ልጆች እያሉ እንደዚህ አይነት ተጽዕኖ የሚደርስባቸው ከሆነ ሲያድጉ ቤተሰብ ጠል የሚሆኑት ውልቅ ብሎ የሚወጡት በጊዜ ከባድ ነው የሚሆነው።
ወላጆቻችን፣ ቤተሰቦቻችን፣ አያቶቻችን ዘሬን ጠብቅልኝ፣ ልጄን ጠብቅልኝ ብለው አምልከው ነው የመጣው። ዛሩ የቤተሰብ መንፈስ ነው ማለት ነው። ስለዚህ ውስጣችን ነው አብሮ የሚያድገው። አንዳንድ ሰው የለብኝም ብሎ ያስባል። የለብኝም ብለህ ኑር። በሽተኛ ስትሆን ሲያስርና ባዶ ሲያደርግ እጅ ሰጥተህ ትመጣለህ። ህይወትን ሲያደቅልህ ሲጨልም ትመጣለህ። ባዶ ሲሆን ስታረጅ ትመጣለህ። በጊዜ እንደ መንቃት፣ በጊዜ ጠላትን እንደማሸነፍ በቃ ሲያረጅ ሁሉ ነገር ሲያበቃ ሲጨርስ ትመጣለህ። በጊዜ ንቁ የሚባለው ለዚህ ነው።
እግዚአብሔር ጥሎ እንደማይጥል የፈለገ እምነት ውስጥ ብንተራመስና ብናሰስ ምን ብንል እውነት የሆነችዋን ነገር ሁልጊዜ ግን ብቅ ጥልቅ እያደረገ ያሳያል። የሆነች ጊዜ ላይ በህልምም ይሁን በእውንም ይሁን በሰዎች አንደበት ላይ ሆኖ ያናግራል እግዚአብሔር። ስለዚህ ሌላ እምነት ውስጥ ያላችሁ ሰዎች አንዳንድ ምልክቶችን ስታዩ ህልምም ይሁን የሆኑ ሰባኪያን የሚናገሩት ቃላትም ይሁን በሆኑ ምዕመናን ቤታችሁ መጥተው ሊሆን ይችላል። ይሄ ነገር እግዚአብሔር ነው ያናገረው ወይስ እንዴት ነው? ለእኔ ለምንድን ነው ይሄን ነገር የሰማሁት ብላችሁ check አድርጉ። እግዚአብሔር እያናገራችሁ ነው። ቤተክርስቲያናችን ኢየሱስን እንዳታመልኩ አልከለከለችም። እንዲያውም ሌላው እምነት ከሚያመልከው እስልምናውም፣ ፕሮቴስታንቱም፣ ካቶሊኩም ከሚያመልከው በላይ ለኢየሱስ ትልቅ ቦታ የሰጠችው ማናት? ቤተክርስቲያናችን ናት። እንግዲህ አስቡት፣ ፈጣሪ ነው፣ የአማልክት አምላክ ነው፣ ከስላሴ አንዱ ነው አይደለም የምንለው? ከራሱ ጋር ነው ያስታረቀን። አማለደን ብንልም ከራሱ ጋር ነው ያስታረቀን። ይትዋቀስ በእንቲአነ ስለኛ ይቃትታል፣ ስለኛ ይለምናል። ከራሱ ጋር በቃልነቱ በልጅነቱ ወደ አብ ለመነ። ለምን? ስጋን ስለተዋሃደ ያንን የተዋሃደውን ስጋ ይዞ አብሮ ለመነ። ከዛ ከራሱ ጋር አስታረቀ። የተዋሃደውን ስጋ ይዞ አረገ፣ በአብ ቀኝ ተቀመጠ፣ በግርማው ቀኝ ተቀመጠ። ይሄን አምላክ ነው የምናመልከው እኛ። አሁንም ድረስ የሚለምን አይደለም። ተናግሯል። ዮሐንስ ወንጌል ላይ ምንድን ነው ያለው? ከእንግዲህ ወዲህ የምለምን እንዳይመስላችሁ ነው ያለው። ስለዚህ ስጋው ደግሞ ስንቀበል ነው ኢየሱስን ተቀበልን ብለን የምንለው እኛ ኦርቶዶክሳውያን። በጌታ ስም አምነናል። ንስሐ ገብተን ስጋው ደግሞ መቀበል ብቻ ነው የሚጠበቅብን። ኃጢአት ስንሰራ ከኃጢአታችን ምንነጻው ስጋው ደግሞ ስንቀበል ነው። በየጊዜው ስጋው ደግሞ ስንቀበል በየጊዜው እየጸዳን እንመጣለን። በየቀኑ ኃጢአት ስለምንሰራ ሁልጊዜ ሊያነጻና ሊያድነን የታመነ ስለሆነ ማለት ነው። ሁሌ መሐሪ ስለሆነ፣ ሁሌ መሐሪ ስለሆነ ሁልጊዜ ኃይል እናገኛለን። ይሄ ነው በቃ፣ ሌላ ነገር የለም። እስልምና ውስጥ ስትሄዱ አንድ ነብይ ነው። ደግሞ በሌላ ምዕራፍ ላይ ስታዩት ደግሞ በመጨረሻው ጊዜ ሊፈርድ የሚመጣው ደግሞ ኢሳ አልመሲህ ነው ይላሉ። ዞሮ ዞሮ ስለ ኢየሱስ ክርስቶስ የሚያወራ ነው የሚመስለው፣ ግን አቅልለውት አውርደውት አንድ ነብይ የሆነ የመርየም ልጅ ብለው ነው የሚያስቡት። ከዛ ደግሞ አባቱ ማን ነው ሲባል አይታወቅም። በቡዲዝም እምነት ውስጥ ስትሄዱ ደግሞ የሆነ ፈላስፋ ነው። ባሃኡላ የባሃኢዝም እምነት ተከታዮች ደግሞ የሆነ ዘመን የመጣ ፈላስፋ ነው ይላሉ። ፕሮቴስታንቶች ደግሞ አማላጅ ነው፣ ፍጡር ነው ይላሉ፣ ለማኝ ነው ይላሉ። ይለምናል፣ እንደ ቅዱሳን ለማኝ ነው ይላሉ። ይማልዳል ይላሉ። አሁንም ካቶሊክ ጋር ስትሄዱ ደግሞ ሁለት አካል ነው፣ ሁለት ከፍለውት ሁለት አካል ነው፣ ሁለት ባህሪ ነው ይላሉ። እና በዘመናቸው በየዘመኑ የተነሱ ፈላስፎችን ቃል እየሰሙ የመጀመሪያዋን ያችን ሐዋርያዊት የሆነችው ቤተክርስቲያን ተናጥቀዋት ስለነበረ ነው እንጂ አንዲት ነች ቤተክርስቲያን። በመሀል እየመጡ የተናጠቋት መናፍቃን ናቸው። እነ ሉተር፣ ሌሎችም ከሱ ተከታይ ከስር ያሉት በቃ ስማቸው መጥቀስ አያስፈልግም። ለዚህ ነው ቤተክርስቲያናችን አንድ ሆና በዙሪያዋ የከበቧት እና ማር የሆነች ቤተክርስቲያናችንን አሁንም እንጠብቃታለን። ማሩን እንልሳለን። ከወንጌሉ፣ ከቅዱስ ቁርባኑ፣ ከዝማሬው፣ ከቅዳሴው፣ ከሁሉም ከማህሌቱም ቅዱስ ያሬድ ካቀበለን አባቶቻችን ካቀበሉን አባ ጊዮርጊስ ዘጋስጫ ካቀበሉን ከ14ቱ ቅዳሴያት ከሁሉም ማር እንልሳለን፣ ቆጠብ እያደረግን እና እንድንበታለን። ማር መድኃኒት ነው። ማር ጣፋጭ ነው። ማር እድሜ ያስረዝማል አይደል? የምናገረው ነገር ሁሉ ከልጅቷ አንጻር ሳየው ቀለለብኝ። ልጅቷ አንደበተ ርቱዕ ናት። እግዚአብሔር የባረካት ልጅ ነች። አሁንም መጨረሻዋን ያሳምርልን። ሌሎች የቀሩትንም ወንድሞች እንዲመጡ ምክንያት እንድትሆን እንፈልጋለን። ወደ ማህበራዊ ሚዲያ እንድትወጣ መንገዱን ብንከፍት ደስ ይለኛል። እኔ ብከፍትላት ደስ ይለኛል፣ ግን አትፈልግም። ይሻላታል። መደበቁ ጥሩ ነው። ንጽህናዋን ጠብቃ በዛው መኖሩ ጥሩ ነው። ግን እውቀቷ የሚደበቅ እውቀት አይደለም፣ የሚከለል እውቀት አይደለም። እውቀቷ በተለይ ኦርቶዶክስ ከሆነች በኋላ የአባቶቻችን መጽሐፍት አንብባ የተለያዩ ትምህርቶችን ተምራ ከጨረሰች በኋላ ደግሞ በሴት ደረጃ እንደዚህ አይነት እውቀት ያለው ሰው ያላየውም። በሴት እስቲ ስም አውጡላት ከነገርኳችሁ አንጻር ማን ትሏታላችሁ? እኔ ጨርሻለሁ። ሰላም ሁኑ። አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።